ለኢትዮጵያ፣ ፍትህ በሳውዲ አረቢያ ለሚገኙት ወገኖቻችን።
እርስዎስ ከየት መጡ?
አይቀናኝ ጎበያ።
ጎበያ። ይህን ይመስላል። በየዱሩ ላይ ነው ማለት ነው። እባካችሁ share አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። እጅግ በጣም በሚያሳዝን ሁኔታ፣ ልብ በሚሰብር ሁኔታ ነው ለእናንተ ይዤላችሁ የመጣሁት ማለት ነው። እኔ ብዙ ጊዜ የማስተላልፈው አንድም የሚያዝናና አንድም ደግሞ ልብ የሚሰብር መልእክቶችን ነው የማስተላልፈው እና ሁላችሁም እስከ መጨረሻው ድረስ እንደምትከታተሉት ተስፋ አደርጋለሁ ማለት ነው። ብዙ ጊዜ እንግዲህ የተለያየ social media እመለከታለሁ። እውነት ግን በጣም እጅግ ያሳሰበኝ፣ እጅግ ያሳዘነኝ እንዲሁም በተለያየ ቦታ የኢትዮጵያ ልጆች ስቃያቸው፣ ግፋቸው እየበዛ ነው ያለውና እጅጉን በጣም በሚያሳዝን ሁኔታ እየተካሄደ ያለው በአማራ ክልል በሰሜን ወሎ ዞን አካባቢ የተፈጠረው አወዛጋቢ ነገር እጅግ በጣም ልብ ይሰብራል ማለት ነው። ብዙዎች አዛውንቶች እንዲሁም ሕፃናቶች እንዲሁም ደግሞ ነፍሰ ጡሮች በተለያየ ቦታ በተለያየ ክልል ተፈናቅለው በኮምቦልቻ እንዲሁም በተለያየ በደሴ የሚገኙት ወገኖቻችን እጅግ በጣም በሚያሳዝን ሁኔታ ስመለከተው እውነቴን ነው የምላችሁ እጅግ በጣም ልባችሁ ይሰበራል። እና ብዙ ጊዜ ማሚቲዩብ እና እንዲሁም ልጅ ተውፊቅ እንዲሁም አህመድ ወሎ እጅግ በጣም ብዙ በሰሜን ወሎ የሄዱ ለወገኖቻቸው የሚደርሱ፣ የወገኖቻቸውን እንባ የሚያብሱ አለኋቸው የሚሉም ብዙ ዩቱበሮችም እንዲሁም ደግሞ YouTuber የማይጠቀሙ ወገኖቻችንን እየተመለከትን እንገኛለን። ነገር ግን ማሚ እንዲሁም አህመድ ወሎ የሚያስተላልፉት እጅግ በጣም ልብ የሚሰብር እና የሚያሳዝን ነገሮች ነው የሚያስተላልፉት። ወገን ለወገን ደራሽ ነው ይባላል። እውነት ወገን ለወገን ሲደርስ እጅግ በጣም ያስደስታል፣ ያስኮራል። እና እነሱ በሚያደርጉት ሁኔታ እጅግ በጣም እኮራባቸዋለሁ፣ በጣም እደሰትባቸዋለሁ። ብዙ ጊዜ እነሱ የሚያስተላልፉትን መልእክት እውነት ለመናገር ሙሉ ለሙሉ አቅም ኑሮኝ የማየው የምመለከተው አይደለም። እንዲሁም በትንሹ ከተመለከትኩት እውነቴን ነው ራሴን ማወቅ አልችልም፣ ራሴን ስታለሁ ማለት ነው። እጅግ በጣም ልብ የሚሰብር ልብ የሚነካ ነገሮችን ነው የሚያስተላልፉት። በሰሜን ወሎ በአማራ ክልል እየተካሄደ ያለው ድርጊት፣ እየተካሄደ ያለው ግፍ በህፃናቶች እንዲሁም ደግሞ በነፍሰ ጡሮች እንዲሁም በአዛውንቶች ላይ እየተካሄደ ያለው ነገር እጅግ በጣም ያሳዝናል። ተፈናቃዮች ሰፈራቸውን ቀያቸውን ለቀው በተለያየ ሜዳ ላይ እንደዚህ ያለ መጠለያ ያለ ምግብ በየቦታው ስትመለከቷቸው አቅም ኑሯችሁ ያንን ቪዲዮ ለመጨረስ አይኖራችሁም፣ አቅሙ የላችሁም። እና እኔ ብዙ ጊዜ እውነቴን ነው የምላችሁ በጣም እጅግ በጣም አሳሳቢ እያሳሰበኝም ያለው እያሳዘነኝም ያለው ነገር በኢትዮጵያ ላይ እየተካሄደ ያለው ነገር እጅግ በጣም አሳሳቢ ሆኖብኛል። በተለይ በአማራ በሰሜን ወሎ ዞን እየተካሄደ ያለው ግፍ እጅግ በጣም የሚሰቀጥጥ ነው። ለተመልካችም ለሰሚም ያልተመቸ ነገር ነው እና ፍትህ ለኢትዮጵያ፣ ፍትህ ለአማራ ሕዝብ ላለው እውነት ለመናገር ሁላችሁም የቻላችሁ በገንዘባችሁ፣ ያልቻላችሁ ደግሞ እንዲሁም በማጽናናት ከጎናቸው ልንቆም ይገባል ማለት ነው። እጅግ በጣም ያሳዝናል። በሰሜን ወሎ በአማራ ክልል እየተካሄደ ያለው ግፍ እጅግ በጣም ልብ ይሰብራል እና እንዲሁም ዛሬ ስመለከተው ማሚቲዩብ እያስተላለፈው ቪዲዮ እንዲሁም በተለያየ ክልል ተፈናቅለው በኮምቦልቻ የሚገኙት ወገኖቻችን እጅግ በጣም በሚያሳዝን ሁኔታ ዝናብ ለራሱ ቢመጣ ምንም ያለምንም ነገር እነሱ አደጋ ላይ እንደሚወድቁ፣ ከአደጋ ላይ አደጋ እንደሚወድቁ ነው ያስተላለፈው እና ስመለከት ያንን ድርጊት በጣም እጅግ ልብ ይሰብራል። እውነቴን ነው የምላችሁ፣ በጣም መመልከት አትችሉም፣ አቅም አይኖራችሁም እና እጅግ በጣም ያሳዝናል። እባካችሁ በተቻላችሁ አቅም ድምፅ እንሆናቸው፣ ለወገኖቻችን ከጎናቸው እንቁም። እነሱ በሚያደርጉት ድጋፍም ሆነ አይዟችሁም ብለው ቶሎ በሰዓቱ ደርሰው ያላቸውን ሲያካፍሉ እጅግ በጣም ደስታ ይሰማኛል። እኔ የኢትዮጵያ ጀግና ብያቸዋለሁ። ማሚቲዩብንና ቶፊቅን እንዲሁም አህመድ ወሎን እጅግ በጣም የኢትዮጵያ ድንቅ ልጆች ብያቸዋለሁ። ምክንያቱም ለወገኖቻቸው ምንም ሳይበግራቸው በየቦታው እየሄዱ በየቦታው እየተገኙ ስለዚህ ለወገኖቻቸው ያላቸውን እንዲሁም ደግሞ ወገን የረዳውን በማካፈል፣ በማልበስ፣ በማጠጣት፣ አይዟችሁ በማለት ከጎናቸው ስለቆሙ እጅግ በጣም ኮርቼባቸዋለሁ። የኢትዮጵያ ጀግና ብያቸዋለሁ ማለት ነው። እጅግ የሚደነቁ ውብ ልጆች ናቸውና ለወገን እባካችሁ ሁላችሁም ባላችሁ አቅም መርዳትም ካለባችሁ መርዳት፣ መርዳት ደግሞ አቅሙ ባይኖራችሁ በድምፅ እባካችሁ ለወገኖቻችን እንድረስላቸው ነው የምለው። እጅግ በጣም በሚያሳዝን ሁኔታ እንዲሁም ማሚቲዩብ ያስተላለፈውን ቀንጨብ አድርጌ ለተመልካች ይዤ መጥቻለሁ ማለት ነው። እስኪ ቪዲዮውን እንግዲህ ለመጨረስ እናንተም አቅሙ ካላችሁ አብረን የምንከታተለው ይሆናል ማለት ነው። ዳይ ወደ ቪዲዮ ልጋብዛችሁ። በኮምቦልቻ በተለያየ ክልል ተፈናቅለው በየሜዳው የተበተኑት ወገኖቻችን ያሉበትን ሁኔታ አብረን እስኪ እንከታተለው እንመለስበታለን።
ዛሬ በኮምቦልቻ ከተማ በቢራሮ አዳራሽ ከወረባቦና ከአምባሰል ወረዳ እንዲሁም ከተለያዩ አቅጣጫ የመጡ ተፈናቃዮችን ያሉበትን ሁኔታ ልናሳያችሁ ኮምቦልቻ ከተማ ላይ ብቅ ብለናል። በመጀመሪያ ደረጃ እንግዲህ እየዞርኩ ከማሳየቴ በፊት በኮምቦልቻ አካባቢ እና በደሴ አካባቢ የተለያዩ ብዙ ተፈናቃዮች እንዳሉ ይታወቃል ማለት ነው። ተፈናቃዮቹ ደግሞ በስጋትም ውስጥ ሆነው ከወረባቦ፣ ከአምባሰል እንዲሁም ከተለያየ አቅጣጫ እየመጡ በየዛፉ ስር የተኙበት ሁኔታ ነው ያለው። በየዛፉ ስር ተኝተውም ዝናብ ቢመጣ ወይ የሆነ ነገር ቢሆን ምንም ዋስትና የሌለበት ቦታ መሆኑም እንዲሁም የምግብ አቅርቦትና የተለያየ ነገር ደግሞ በጣም በዚህ ቦታ ላይ ያላገኙ መሆናቸው አዲስ መውደቂያ ያጡ ህዝቦችን እንግዲህ እየዞርኩኝ አሳያችኋለሁኝ። ውድና የተከበራችሁ እንግዲህ ይሄ ዛፍ ነው። በዛፉ ስር ያደሩበትን ቦታ ድንጋይ እንደዚሁም ሸራ ብቻ ነው አንጥፈው ያደሩት። ማየት ማመን ነው ማለት ነው። አንዳንድ ሰዎችን ማናገር እንችላለን ኢንሻአላህ። ነገር ግን አሁን ያለውን እንግዲህ ቦታው ድንጋማ ነው፣ ዛፍ ስር ነው። በእርግጥ ፀሐዩ፣ ሙቀቱ፣ ውርጩ እዚሁ ቅጠል በመጎዝጎዝ አካባቢ እንደሚታይ ይታያል ብዬ ተስፋ አደርጋለሁ። ብዙዎቻችሁ አንዳንድ ሆዳሞች እንትን ለፕሮፓጋንዳ መጠቀሚያ ከማድረግ ይልቅንስ እውነቱን እንደዚህ ለወገኖቻችሁ ብትደርሱ የተሻለ ነው እላለሁ መልእክቴ ነው። ያሉበትን ሁኔታ እንግዲህ እንደምታዩት ነው ማለት ነው። እንደምን ዋሉ አባባ? ደህና ዋላችሁ? ከየት መታችሁ ነው?
ተዋህሎ። ተዋህሎ ነው።
መቼ መታችሁ ነው?
ምንድን ነው?
ማውሪያ ናት።
አይኔም ጠፍቷል።
አይ ዝም ብለው እንደዚህ ይዘው አውሩ።
ይበራል።
አይበራም። ማውሪያ ነው ይሄ።
ኧረ
ከየት መጥተው ነው?
ከሀይቅ ነው። ከሀይቅ።
ከሀይቅ። ምን ቤታችሁ አሁን ሰላም አይደለም? ሀይቅ
ጅማለታ መጥታ ያበራቆሰችው ጊዜ ተዛ ወጥተን መጣን። ይኸው ኮምቦልቻ አሉኝ። ጥለው ዝርዮች ጠፉ። አሁን ብፈልግ ብፈልግ አጣኋቸው።
በሰላም መጡ። ግን እሱ እንዴት ቻሉት መንገዱን? በእግር?
ያ ግዳ በእግር በእግር ወታደሩ መንገዱ።
አብሽሩ፣ አይዞህ። አሁን እዚህ ምግብስ አላገኙም?
ባኒ ሰጡን።
ባኒ።
ባኒ።
እዚሁ ላይ ነው ያደራችሁት?
ምን መሄጃ አለ?
እርስዎስ ከየት መጡ?
አይቀናኝ ጎበያ።
ጎበያ። ወደ ጎበያ አሁንም እንትን እዛ ደርሷል እንደ ረብሻው?
ኧረ ለምን ቆሪ በሩ አደር ቆሪ በሩ ወዲያ ትታኮስ አድሯል።
Okay። እና አሁን እዚህ ማረፊያ መጠለያ ምናምን አላገኛችሁም? ወደ ሀርቡና ከሚሴ መሄድ አላሰባችሁም?
እንግዲህ የምናውቀው ከመጣ ደግሞ መፈቃቀላችን ይቀራል ልጄ።
እዚሁ ያው ለመሆን ነው የወሰናችሁ?
ካልመጣብንማ እዚሁ እንሆናለን።
እንደው መልእክት የምታስተላልፉት ነገር ካለ?
ኧረ ምን አለ ደግሞ ባልቴቲቱ ምንም አውቀው ነገር አለ። ጨልሞኛል። ተበታትኔ በየስፍራው ሄጄ ይኸው አሁን እዚሁ አየነው አሉኝ። አንዱ ልጄ ጠፋ እዚሁ።
የሄዱበት ጠፋ። ብንቀዋለን ብንቀዋለን።
መርሐባ። ማነው ስሙ?
ሉባባ ያሱፍ።
አይ ልጁ የጠፋ
ልጁ ኡስማን አብዱ ይባላል።
መርሐባ። እንግዲህ ከሀይቅ ነው የመጣችው። ምናልባት እዚህ የምትከታተሉ ሰዎች ወደዚህ ከቢስቲማ፣ ከወረባቦ፣ ከሀይቅ ከምናምን አካባቢ ያሉ አሉ። እዛ አካባቢ ቤተሰቦቻቸውን ማግኘት ይችላሉ። በዚህ አጋጣሚ መልእክታቸውን አስተላልፎ የሚተኙበት ይህን ይመስላል። በየዱሩ ላይ ነው ማለት ነው። እባካችሁ share አድርጉ። ለመጥፎ ነገር ብቻ አይደለም share ለማድረግ መሯሯጥ ያለብን። ይህንን ጉዳይታችሁ እንዴት ነው የሚያስችላችሁ?
እንግዲህ በጣም በሚያሳዝን ሁኔታ እንደተመለከታችሁት ነው። እንደዚህ አይነቶቹ ህጻናት፣ እንደነዚህ አይነቶቹ አዛውንቶች ምስኪኖች ናቸው። በየቦታው በየሜዳው እንዲሁም በየሸለቆ የምንመለከታቸውና እጅግ ልብ ይሰብራል። እነዚህን ስትመለከቱ ማንኛውም ሰው መቋቋም አይችልም። እጅግ በጣም ልብ ይሰብራል ማለት ነው። እንግዲህ ለኢትዮጵያ ሰላሟ እንዲመለስ ሁላችሁም በያላችሁበት በየእምነታችሁ ዱዓ ጸሎት ልታደርጉ ይገባል ማለት ነው። እጅግ የዛሬው ቪዲዮ ይህንን ይመስል ነበረ። ሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።